እና ያንን ስራ በመሀል እያቋረጠ መስጊድ ሂዶ ይሰግዳል። ተከትዬ ነው የምሰግደው። እኔ ሂጄ አብሬው ካልሰገድኩ ጮርናቄ መብላት አልችልም።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም ሰላም፣ እንዴት ናችሁ? ዛሬም ሁለት ነገሮችን ወደ እናንተ ይዤ መጥቻለሁ። የመጀመሪያው ስለ ባለ ሀብቱ መንሱር ጀማል ሲሆን ሁለተኛው ደግሞ ሰሞኑን በጣም መነጋገሪያ ስለሆነችው ስለ ኡካዝ ቲዩብ ነው። ሁላችሁም እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። ቤታችሁ ቤቴ ቤታችሁ ነው። እስኪ ወደ መጀመሪያው ርዕሳችን ወደ መንሱር ጀማል እንሂድ። የሆነ ቪዲዮ አለ። እሱም ቪዲዮ አድምጠን እንመለሳለን።
አያድርግብህና ደሃ ብትሆን ምን አይነት ኑሮ የምትኖር ይመስላል?
ከባድ ጥያቄ።
አልሐምዱሊላህ እኛ ሙስሊሞች ነን። እኔ የእስልምና እምነት ተከታይ ነኝ። እስላም ደግሞ ሲኮን ስታገኚም አልሐምዱሊላህ ነው የምትይው፣ አምላክ ይመስገን ነው። ስታጪም አልሐምዱሊላህ ነው፣ ፈጣሪ ይመስገን ነው። አሁንም ሰላቴን እሰግዳለሁ፣ አምስት ወቅት ሰላት። ምናልባት አምስት ጊዜ ከሚሰገደው ሁለቱን ወይ ሶስቱን መስጊድ እሰግዳለሁ። ድሃ ደግሞ ስሆን ከመስጊድ ላልወጣ እችላለሁ። በተፈጥሯችን እኛ ሰዎች ስንባል ስንቸገር አምላካችን ጋር እንሮጣለን። ብር ሲኖረንና ደስታ ሲኖር፣ birthday ሲኖር ክለብ በክለብ እየዞርን ነው ብራችንን የምናጠፋውና ምናልባት መንሱር አምላኪ ነው። አሁንም ፈጣሪውን ይወዳል፣ ፈጣሪውን ያመልካል፣ ይሰግዳል። ያ ነገር ደግሞ ከመጣ እንግዲህ ወይ የመስጊድ አገልጋይ ይሆናለሁ እንጂ ምንም የሚፈጠርብኝ ነገር የለም። ግን ይሄ confidence ውስጤ ሁሌም ይኖራል። ለምን? በእምነቴ የጸናውና አምላኬን ስለማመልክ ማለት ነው።
አዎ፣ በተደጋጋሚ ስለ እምነት ስታወራ ትሰማለህ። ንግግሮች ራሱ motivate የሚያደርጉ ናቸው። ትችላለህ አይነት ወጣቶችን የሚያበረታቱ ነው እና እንደዚህ አይነት ነገሮችን እንዴት ልትፈጥር ቻልክ ለራስህም?
እንግዲህ ለእኔ ስኬት ነው ብዬ የማስበው ዛሬን ከአንቺ ጋር እንዲህ በጣም በ confidence እንዳወራ ያደረገኝ ትልቁ ነገር አምላኬ ነው ብዬ ነው የማስበው። እኔ አባቴ እዛ በቾ ገጠር ከተማ መስጊድ የዙሁር ሰላት መስጊድ አለ። አባቴ በነገራችን ላይ ሱቅ አለችው፣ የሆነ ሻይ ቤት ምናምን፣ ፓስቴ፣ አሁን የጮርናቄ ምግብ ታውቂያለሽ አይደል? ያን ጮርናቄ በጣም እንሸጥ ነበር። እኔ ብዙ ሰራ ነበር፣ እወድም ነበረ። እና ያንን ስራ በመሀል እያቋረጠ መስጊድ ሂዶ ይሰግዳል። ተከትዬ ነው የምሰግደው። እኔ ሂጄ አብሬው ካልሰገድኩ ጮርናቄ መብላት አልችልም። I have to go even ፊት ለፊት የሚባል ሰፍ የሚባል አለ። የመጀመሪያው ሰፍ ላይ መቆም አለብኝ። እዛ ቆሜ መስገድ አባቴ እንደዛ ነው ያሳደገኝ።
አወለ ሶፍ ማለት ነው።
እኔን የቤተሰቦቼ የሃይማኖት ተጽዕኖ ውስጥ ያለ አድጌ ደግሞ እምነቱን ሳምንበት በጣም strictly አየዋለሁና ለኔ ስኬት ለኔ ደስታ አምላኬን ማምለክና ፈጣሪ የሚሰጠኝ ነገር፣ በተጨማሪም ደግሞ እናቴ የምታደርግልኝ ጸሎት፣ ቤተሰቦች የሚያደርጉልኝ ጸሎት፣ ለእናት ለአባቴ እግር አጥቤ ነው ያደግኩት።
ማሻአላህ።
አሁን ያለው generation ኧረ ማሚ መጣ ሼባ መጣ እየተባለ ነው። አንድ ቀን እስቲ እናቴ ጸልይልኝ፣ እስቲ ጭንቅላቴን ያዢና ዱዓ አድርጊልኝ ብለሽ ታውቂያለሽ? ንገረኝ እስቲ። ማንም ሰው አያደርግም። ግን ያቺ ለህይወት ትልቅ ትልቅ አስተዋጽኦ አላትና እናት አባቱን የሚያከብር፣ ፈጣሪውን የሚያከብር፣ ሃይማኖቱን የሚፈራ ሰው ሁሌም ደስተኛ ነው። I don't care። እኔ ለምን ንጹህ ነገር እስከሰራው ድረስ ንጹህም ባልሆን አንቺ ጋር አልመጣም ዛሬ፣ ንጹህም ባልሆን እዚህ ሚዲያ ላይ አልመጣም ዛሬ። መንግስትም እስካሁን መንሱርን investigate አላደረግም ማለት አልችልም። Because የምሰራው ስራ ህጋዊ ታክስ ከፋይ ነኝ። ይሄን ያክል ሰዎች እንደሚያስቡኝ ቢሊዮነር ባልሆንም የራሴን ስራ የሚያኖረኝን ኑሮ እየሰራው ስለሆነ ህጉን ጠብቄ ታክሴን ከፍዬ እየሰራው ነው።
ህዝቡን ጩኸት ፌስቡክ ላይ ታል እና ዘይት 900 ብር መሸጡ ለአንተ ምንድን ነው ስሜት የሚሰጥ? ምን አይነት ስሜት ይፈጥርብሃል?
እውነቱን ለመናገር ዘይት ለኢትዮጵያውያን ትልቅ ነገር እንደሆነ አሁን በቀደም አይተናልና ለእኔም ጭምር።
ባለሀብቱ መንሱር ጀማል የነበረው ቆይታ እጅግ በጣም ደስ የሚል፣ በጣም ብዙ ነው። እኔ በጣም የተመቸኝንና ለእናንተም ትወዱታላችሁ ያልኩትና ትንሽ ቆርጬ ወደ እናንተ ያመጣሁት። ሙሉን ከፈለጋችሁ የእኛ ቲዩብ ላይ ሙሉ interview አለ። ስለተለያዩ ነገሮች በጣም በስፋት አውርቷል። እጅግ በጣም ደስ የሚል interview ነበር። እዚህ ጋር አንድ የታዘብኩት ነገር አለ። ሙሉ interview ን እየሰማሁ comment አነብ ነበር።
እኛ ሀበሾች ከሌላው ዜጋ ለየት የሚያደርግ አንድ ባህል አለ። በጣም ደስ የሚል በላችሁ፣ ደስ የሚልም አላችሁ። ምንም ደስ አይልም። በጣም ነው የሚያስጠላው። እኔ በግሌ በጣም ነው የምጠላው ይሄን ጸባያችንን። ስለ አንድ ነገር አንድ ሰው upload ሊያደርግ ይችላል የሆነ ነገር ወይም የሆነ ነገር ሊናገር ይችላል። ግን እኛ የምንሰጠው comment ፈጽሞ ከዛ ነገር ጋር የማይገናኝ አይነት comment ነው። ሌሎች ዜጎች የማይረባ ነገር ላይ እንኳን upload ተደርጎ በጣም ደስ የሚል comment ነው የሚሰጣጡት። ከነሱ በሚዲያ ላይ ስለምንገናኝ ልንማር ይገባናል። ብዙዎቻችን ማሻአላ የማንጠቀመው የ social media አይነት የለም። አጠቃቀማችን ግን ዜሮ ነው ከትንሽ ሰዎች በስተቀር ማለት ነው። እና በጣም የታዘብኩት ነገር ላይ እዚህ interview ስር የተጻፉ comment ኦች በጣም የሚያስጠሉ comment ኦች፣ ምንም ከ interview ጋር የማይሄዱ comment ኦች፣ ምንም ያ ሰው ስለዛ ነገር የማይመለከተው comment ኦች። ብዙ ጊዜ እንደዚህ የምንሰጣቸው comment ኦች ሰው ወደ ሚዲያ መጥቶ ሀሳቡን share እንዳያደርግና ያለውን ልምድ እንዳያካፍል ነው የሚያደርጉት። ማለት ሰውን የማሸማቀቅ ነገር ነው። ምን አለበት ብንሞጋገስ፣ ምን አለበት ብንረዳዳ። ማለት ይሄ ሰውዬ ሰርቶ ለፍቶ አምጥቶ ገንዘቡን እንደፈለገ ማድረግ ይችላል። ከፈለገ ሰዎችን ይርዳ፣ ከፈለገ ይልበስ፣ ከፈለገ ያጌጥ፣ ከፈለገ 170,000 ሱፍ ይልበስ፣ ከፈለገ diamond ይልበስ፣ ከፈለገ ወርቅ ይልበስ። መብት ነው አይደለ? ሰርቶ ነዋ እሱ ያመጣው፣ ገንዘቡ የእሱ ነዋ። እኛ ምን አገባን? እኛ ይሄንን ለዚህ አርግ፣ ይሄንን ለዚህ አርግ፣ ይሄንን ለዚህ አርግ ብለን የሰው ገንዘብ በሰው ገንዘብ ላይ አዛዥ መሆን አለብን? አረ አይሆንም። ፈልገናል እኮ መሆን እንደ comment ኡ ከሆነ ግን አይሆንም። ነውር ነው በጣም። እሱ ነው እንደፈለገ መሆን የሚችለው በ comment ኡ በንብረቱ ማለት ነው። ስለዚህ የምንሰጣቸውን comment ኦች ትንሽ አገናዝበን በቃ ከተባለው ነገር ጋር አብሮ የሚሄድ አይነት comment፣ ሰዎችን የማበረታታት፣ በቃ ሰው አግኝቶ ሰርቶ ሀብታም ሆኖ ራሱን ለውጦ ለሰዎች የአርአያ የሚሆንን ሰው በስድብ እናጥረገርገዋለን። ድሃ ሆኖ ምናምን ሲያክ ስናይ ደግሞ እያልን ከንፈራችን እንመጣለን። ምንድን ነው ይሄ? ባህል ነው ወይስ ምንድን ነው? በቃ አልገባኝም። ግን በጣም ልናሻሽለው የሚገባ ባህሪ ነው ብዬ ነው ይሄን የማስበው። ሌላው ደግሞ ሰሞኑን በጣም መነጋገሪያ የሆነችው ስለ ኡካዝ ቲዩብ ነው። ኡካዝ ቲዩብ እንግዲህ ስሜቴን የሚገልጽልኝ ይሄ መዝሙር ነው ያለችው። እውነት ለመናገር እኛ ድናችን ሙሉ ነው፣ አልሐምዱሊላ። ስሜታችንን የምንገልጽበት ኢስላማዊ የሆነ ነገር አላጣንም እና ወደ ሌላ የምንሄድበት ምንም አይነት ምክንያት የለንም። ለምን እንደሄደች ብቻ አላውቅም። መሄዷን ደግሞ ሁለተኛ ጥፋት ላይ ግን እኔ የተሰማኝን የማድረግ መብት አለኝ፣ ማንም ስለ እኔ ምንም አይመለከተውም የሚል ነገር ሰምቻለሁ። No፣ ይመለከተናል። ይሄ ሃይማኖት እስልምና የአንቺ የግልሽ ቤትሽ ወይም ደግሞ ገንዘብሽ አይደለም። በብዙ ቢሊየን የሚከተለው ህዝብ የሚከተለው ሃይማኖት ነው። ስለዚህ ስለ ሃይማኖቱ ሁሉም ሰው፣ ሙስሊም የሆነ ሰው ሁሉ ይመለከተዋል እና አይመለከታችሁም የሚባል ነገር የለም። በድል ላይ የጋራ የሆንን ነገር ነክቶ ማንም አይመለከተውም ማለት አይቻልም። የግልሽ የሆነ ነገር ቢሆን ቤትሽ ወይም ደግሞ የምትበይው የምትጠጪው ነገር አይደል ነው፣ ብቻ ያንቺ ነገር የሆነ የግልሽ ከሆነ ማንም አንቺ ጋር መጥቶ እንደዚህ ሊል አይችልም። ምክንያቱም የግልሽ ነው፣ እንደፈለግሽ መሆን ትችያለሽ። ከፈለግሽ ስሜትሽን ግለጭበት፣ ከፈለግሽ ሀዘንሽን ማለት ነው። ግን ይሄ እንደዛ የሚባል ጉዳይ አይደለም። በጣም ትልቅ ስህተት ነው የፈጸምሽው። ምናልባት ይሄን ቪዲዮ የምትሰሚው ከሆነ ያው ቪዲዮንም ብታነሺው፣ እኔ እንደ እህትነትም ጭምር ነው፣ ቪዲዮንም ብታነሺው። ይህንን አስመልክቶ በእሷ ላይ ብዙ ኡስታዞች የተናገሩት ነገር አለ። ኡስታዝ ሳዳት ከማል አድርሱልኝ ብሎ በእሷ ላይ የተናገረው መልእክት አለ። እስኪ አድምጠን የመጨረሻችን ይሆናል ማለት ነው። እኔ ከዚህ ልሰናበታችሁ፣ በሌላ ቪዲዮ እስከምንገናኝ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አምናለሁ አለ በሰማይ ዳኛዬ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ደጋግመን እንናገር ነበር። የመጨረሻ ውጤቱ ይሄ ሊሆን እንደሚችል ማለት ነው። ዘራችሁን ከሃይማኖታችሁ አታስቀድሙ። HIV ኤድስ እንዳለ ያስታውቃል። ካንሰር እንዳለ ያስታውቃል። ዘረኝነት እኮ እንዳለ አያስታውቅም። ዘረኛው ሰው ዘረኛ አይደለሁም ይላል። ዘሩን ከእምነቱ የሚያስቀድመው ሰው እኔ እኮ ዘሬን ከእምነቴ አላስቀድምም፣ እምነቴ ማልደራደርበት ነው፣ ጁማአ ነው፣ ሰለዋት አውርዱ ይላል። ወዴት ነው የሄድሽው እህታችን? ቲክቶክ ላይ አይሻለሁ፣ ሸይጣን ሲጋልብሽ ማለት ነው። አላህን አትፈሪ? ምን እንደሰራሽ ታውቂያለሽ? ክርስቲያኖች ፈጣሪ የሚሉትና
እኛ ፈጣሪ የምንለው በጣም ይለያያል። ዛሬ ላስረዳሽ። የእኛ ፈጣሪ አላህ አይወልድም፣ አይወለድም። ክርስቲያኖች ፈጣሪ የሚሉት ይሄው አንቺ በመዝሙርሽ ላይ የጠቀስሽው ልጅ አለው። ለዚህም ሲባል ምን ይላሉ? በስመ አብ ወልድ ወመንፈስ ቅዱስ አህዱ አምላክ ይላሉ። አንድ አምላክ የምንለው አባትየውን ልጅየውንና መንፈስ ቅዱስን ነው ይላሉ። አላህ ደግሞ ይሄንን ከባድ ወንጀል አደረገው። ምን ብሎ ጠራው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ እንዲህ አለ አሉ፣ የአደም ልጅ እኮ ሰደበኝ። ምን በማለት ሰደበው? ለእኔ ልጅ አለው ይላል። እኔ አንድዬ ነኝ፣ አንድ አምላክ ነኝ፣ ልጅ የለኝም፣ አልወለድኩም፣ አልተወለድኩም፣ የፍጡራኑ ሁሉ መጠጊያ እኔ ነኝ ይላል። ቁል ሁወ አላሁ አሐድ ማለትም ይሄ ነው። እህቴ አላህን ፍሪ፣ ቀብር አለብሽ። አማራነት፣ እኔም አማራ ነኝ። ጥንቅር ብሎ ይግባ፣ ጀሀነም ይግባ ቢፈልግ፣ ከእስልምና ጋር የሚጋጭን ነገር ማደርግበት ከሆነ ማለት ነው። አማራነቴ ቀይ ባህርንም አያሻግረኝም። ንጹሕ እስልምናዬ ግን ጀነት ያስገባኛል ባላህ ፍቃድ፣ ሲራጥንም ያሻግረኛል። እንዴት እንዴት ነው የምታስቢው እህቴ? የት ነው ያለሽው? ሃይ ባያጣሽሳ? ፖለቲካውን እርግፍ አድርገሽ ተይው። አንቺ ለአማራ ስለተከራከርሽ አይደለም የአማራን ሕዝብ ነፃ የምታወጪው። ሁላችንም ወደ ጌታችን ስንመለስ አማራውን ከኦሮሞ፣ ኦሮሞውን ከትግሬ፣ ትግሬውን ከሌላው አስማምቶ ንጹሕ ሀገር ያደርግልናል እንጂ ጎጥ በመያዝ አይደለም። አላህን ፍሪ። ይሄንንም ሆነ ሌሎች መሰል ቪዲዮዎችሽን አጥፊ። ቀብር ውስጥ ብቻሽን ነው የምትገቢው። አላህ ሰደቡኝ ያላቸውን ሰዎች ነው አንቺ እያስተዋወቅሽ ያለሽው። አላህ ይዘንልሽ፣ አላህ ይዘንልን።